بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች፣ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ረሕመቱ ባላችሁበት በእናንተ ላይ ይሁን እያልኩኝ ኢንሻአላሁ ተዓላ እንዲሁም ክርስቲያን ወገኖቻችን ሰላም ብያችኋለሁኝ። እንግዲህ ይሄ free መድረክ መወያያ ነው። የተጠየቁትን ጥያቄ በመመለስ እንዲሁም ደግሞ እናንተ የተጠየቃችሁትን ጥያቄ በአግባቡ መመለስ መቻል አለባችሁ። ለተጠየቁት ጥያቄ ኢንሻአላህ መልስ እሰጣለሁኝ። እንግዲህ የተጠየቀው ጥያቄ እንዲህ ነው የምለው በ comment ስር። በነገራችን ላይ ይሄ ልጅ ወይ ይቺ ልጅ ብዙ ጊዜ ተደጋጋሚ በንጽጽር ስር የምትጽፈው ነገር አለ እና ትላንት በለቀኩት ቪዲዮ ክፍል 2 ላይ እንዲህ በማለት ነው ጠየቀችው። ጥያቄው በቪዲዮ ጎን አጠገቤ ታውታላችሁ። እንዲህ ነው የምለው፣ ቁርአን አይገድልም ግደሉ የማይል ከሆነ ለነዚህ ጥቅሶችስ መልስህ ምንድን ነው የሚል ጥያቄ ነው። እና ለምሳሌ የተጠየቁት ጥያቄ ሱረቱል በቀራ ምዕራፍ 2 ቁጥር 190፣ ሱረቱል በቀራ ምዕራፍ 2 ቁጥር 193፣ እንዲሁም ሱረቱል ማይዳ ምዕራፍ 5 ቁጥር 51፣ እንዲሁም ሱረቱል አንፋል ምዕራፍ 8 ቁጥር 12፣ እንዲሁም ሱረቱል ተውባ ምዕራፍ 9 ቁጥር 5 ላይ ነው የተጠየቁት። ለነዚህ ጥያቄዎች መልስ ካለ መልስ፣ ውሸታም ነህ ስባል ቆይቻለሁ። ኢንሻአላህ ይህ ጥያቄ በተደጋጋሚ ያው ውሸት ሲደጋገም እውነት ይመስላል ስለተባለ ይመስለኛል። ይሄን የለቀቀ ሰው በእርግጥ ከራሱ ያመጣ አይደለም። ከተለያዩ group ላይ የሚለቀቁ የእነሱ አስተማሪ የሚዋሹትን ይዞ መጥቶ ይሆናል። እኛ ደግሞ በይፋ መልስ እንሰጥበታለን። ለእሷ ብቻ ሳይሆን ለሁሉም መልስ እንዲሆን ኢንሻአላህ share አድርጋችሁ ሁሉንም እንደምታደርሱ ተስፋ አደርጋለሁኝ። ፈጠን ፈጠን የምለው ድንገት ያው እንዳይረዝምባችሁ ለማለት ነው እንዲህ የምፈጥነውና ኢንሻአላህ ከኔ ጋር በጥሞና እንደምትከታተሉ ተስፋ አደርጋለሁኝ። ኢንሻአላህ ለእነሱ መልስ እንስጥና ከቁርአን ቀጥለን ደግሞ ከ Bible ኣቸው መመልከት ያለብን ነገር ካለ አብረን እንመለከታለን። ኢንሻአላህ እስቲ ቁርአን ላይ የተጠየቀው ጥያቄ መጀመሪያ እንየው። የመጀመሪያው ሱረቱል በቀራ ምዕራፍ 2 ቁጥር 190 እንዲሁም 93 ነው። እነዚህ ሁለቱንም አንድ ላይ ማየት እንችላለን። 92 እና 93 ሲጀምር የተያያዙ ስለሆነ ግደሉ ይላል እና ይሄ ለዚህ መልስ ምንድን ነው የምለው ኢንሻአላህ አብረን ከፍተነው እንመልከተው። ሱረቱል በቀራ ምዕራፍ 2 ቁጥር 190 ላይ እናያለን ማለት ነው። እንዲህ ይላል። ከ90 እንነሳና በአረብኛው እንትን እያልኩ በአማርኛውም ደግሞ ኢንሻአላህ አነብላችኋለሁ፣ በአጠገቡ ታያላችሁ። ከቁጥር 90 አንስተን መልስ እንሰጥበታለን። እንዲህ ይላል፣ واقتلوا في سبيل الله الذين يقاتلونكم ولا تعتدوا። ምንድን ነው የምለው? وقاتلوا في سبيل الله፣ በአላህ ስብሓነሁ ወተዓላ መንገድ ላይ ተጋደሏቸው ይላል። ማንን? الذين يقاتلونكم፣ እነዛ ልጋደሏቸው የመጡ ሰዎችን። አያችሁ፣ ከመሬት ተነስታችሁ በአላህ መንገድ ነው ብላችሁ ሰይፍና ወይ ዱላ ወይ ደግሞ ጥይት ሽጉጥ ይዛችሁ ሩጡ አላለም ቁርአን። وقاتلوهم ተጋደሏቸው አለ። في سبيل الله በአላህ መንገድ ማንን? الذين يقاتلونكم እነዛ ልጋደሏችሁ የመጡ ሰዎች ነው አለ። ولا تعتدوا። አያችሁ፣ እነዛ የገደሎቻቸውን ሰዎችን ደግሞ ወይ ደግሞ ልገሏችሁ የመጡ ሰዎች ደግሞ እነሱን ከገደላችሁ በኋላ ድንበርን አትለፉ። ሚስቶቻቸውን፣ ልጆቻቸውን እንዲሁም ሽማግሌ ሴትን በመግደል ድንበርን አትለፉ። አያችሁ፣ ልገድሏችሁ ከመጡ እነሱን ብቻ ግደሉ እንጂ ድንበር አልፋችሁ ሌሎችን አትግደሉ ይላል። ምክንያቱም እስልምና ሕፃን፣ እንስሳዎችን እንዲሁም ደግሞ የተዘራ አትክልቶችን፣ ሴት፣ ሕፃን ልጅ፣ ሽማግሌ፣ የተለያዩ ነገራቶችን እንዳንነካ ይፈቅዳል። መች? ጦርነት ላይ ሆነን ማለት ነው። ጦርነት ላይ ሆነን እነዚህ መንካት ክልክል ነው። ስለዚህ ልገሏቸው የመጡ ግደሉ ይላል እንጂ ከመሬት ተነስታችሁ በአላህ ስብሐነሁ ወተዓላ አላሁ አክበር ብላችሁ ግደሉ የሚል የለም። ከዚህ ጥቅስ የጠየቅሽኝ እህቴ ወይ ደግሞ ወንድሜ ምንም ድንበር ወይ ደግሞ መንገድ ሊሆንልህ ልምታታብህ አይገባም እና ግደሉ የሚል እንደሌለ ነው። አፎን ኢንሻአላህ እዚህ ላይ እንደሌለ ነው። ለምን ከተባለ ድንበር አትለፉ። ለምን? إن الله لا يحب المعتدين። ክርስቲያኖች ካዲያኖች እንኳን ቢሆኑ አላህ ስብሐነሁ ወተዓላ ድንበር አላፊዎችን አይወድምና፣ ድንበር የሚያልፉ ሰዎችን አይወድምና ድንበር አትለፉባቸው ይላል አላህ ስብሐነሁ ወተዓላ። ጠይብ፣ ቀጥለን እንመልከት እስቲ ምን ይላል? ወቅትሉሁም ይላል ሐታ ተቅፍቱሙሁም። አያችሁ፣ ወአኽሪጁሁም من حيث أخرجوكم واقتلوهم፣ አሁንም ደግሞ ተጋደሏቸው እንደተጋደሏችሁ፣ እነሱ ልጋደሏችሁ እንደመጡ ወይ ደግሞ ልገድሏችሁ ወይ ደግሞ እንደገደሏችሁ እናንተም ገደሏቸው አለው። وأخرجوهم من حيث أخرجتموهم፣ እናንተን ካባረሯቸው ከተማ እናንተም አባሯቸው ይላል። በነገራችን ላይ እመጣበታለሁ መጨረሻ ላይ። ከመካ ሙሽሪኮች ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ባሮቱ ወደ መዲና ገብቶ ነበር። እነሱ ከመካ ከተማ እንዳባረሯቸው እናንተም ከዛ አባረሩ ነው። ይህ ኽጣብ ወይ ደግሞ ይህ ቁርአን እየተነገረ ያለው ለረሱል ሰለላሁ ዐለይሂ ወሰለም በዘመኑ የነበሩ ሰሃባዎች ለነቢይ ሰለላሁ ዐለይሂ ወሰለም እንጂ ለሌላ ዛሬ ለእኛ ይጠቅማል ተብሎ አይደለም። ይሄ ቁርአን እየተነገረ ያለ አያችሁ፣ ለእኛ አይደለም። በዛ ሰዓት የነበረው ነው አላህ ስብሐነሁ ወተዓላ ለእነሱ እየነገራቸው ነውና። ስለዚህ እነሱ ከሀገር እንዳስወጧቸው እናንተም ካስወጧቸው ከተማ እነሱን አስወጡ። ምክንያቱም ከእናንተ ከተማ ስላስለቀቋችሁ እናንተም አስለቅቁ አለ አላህ ስብሐነሁ ወተዓላ። ከራሳቸው ሳይሆን ከእናንተ ከተማ ራሳችሁ ከለቀቃችሁበት ቦታ እናንተን ካባረሯችሁ ቦታ እናንተ አባሯቸው አለ። ፍትህ ነው። በራስ ነገር ላይ ከመጣብህ ተኝተህ ሙት የሚል ስለሌለ አላህ ስብሐነሁ ወተዓላ ተጋደሏቸው አለ። ቀጥለና والفتنة أشد من القتل፣ ፍትና በላኮ ከመጋደል የበለጠ ነውና ከሀገር ተባሮ በላ መድረስ ከሀገር ተባሮ ከመንከራተት የበለጠ ችግር የለምና ስለዚህ አስወጧቸው ይህ በላ ከሚመጣባችሁ። ولا تقاتلوهم عند المسجد الحرام። አሁንም ደግሞ ምንድን ነው የምለው? አትጋደሏቸው። የት? መስጂድ አልሐራም፣ የተከበረችው መስጂድ መከተል ሙከረማ መካ ውስጥ ካዕባ አካባቢ ላይ አትጋደሏቸው አለ አላህ ስብሐነሁ ወተዓላ። የተከበረ ቦታ ነው። አትግደሏቸው፣ አትጋደሏቸው። ክርስቲያን አንዳንዶች ምን ይላሉ? እዛ ጋር ማረጃ ነው፣ ለአላህ እዛ የምታረድበት ነው ይላሉ። ስጀምር አላህ ስብሐነሁ ወተዓላ ምን አለ? ولا تقاتلوهم عند المسجد الحرام አለ። ካዕባ ዘንድ መካ ውስጥ አትጋደላቸው፣ ያ የተከበረ ቦታ ነውና። ምን እስኪሆን ድረስ? حتى يقاتلوكم فيه፣ በዛች ውስጥ ራሳቸውን ሊገሏችሁ ካልመጡ በስተቀር አትንኳቸው። ግን ሊገሏችሁ ከመጡ ተኝታችሁ አትሙቱ ነው የምለው። ተኝታችሁ ሙቱ የምል የለም። ቀጠለና ምን አለ? فإن قاتلوكم فاقتلوهم፣ ከገደሎቻችሁ ግደሏቸው እናንተም። كذلك جزاء الكافرين፣ የካዲያኖቹ ዋጋ እንደዚህ ነውና ይላል። فإن انتهوا فإن الله غفور رحيم። ይህ ድርጊታቸውን ተቆጥበው ወደ አላህ ስብሐነሁ ወተዓላ ከተመለሱ ደግሞ አላህ መህሪ ነውና ይላል። ተስማማን? አሁን እዚች ጋር ነው ጥያቄያቸው። ሁለተኛ ምን ይላል? وقاتلوهم ግደሏቸው፣ حتى لا تكون فتنة፣ በላ ፍትና በመካከላችሁ እስካልሆነች ድረስ ግደሏቸው። ويكون الدين لله። መጋደል ከጀመራችሁ እነሱ መጥቶ ከነኳችሁ፣ አያችሁ፣ እነሱ መጥቶ ከነኳችሁ ልገሏችሁ ከመጡ ተጋደሏችሁ። መምጣታቸው ካልቀረ እንግዲህ የአላህ ስብሓነሁ ወተዓላ ዲን የበላይ እምነት የበላይ እስኪሆን ድረስ ተጋደሉ። አየ የመጡትን ሰዎች ነው እንጂ እናንተን ሊያጠፏችሁ እምነታችሁን ሊያጠፉ የመጡትን ሰዎች መምጣታቸው ካልቀረ ከመጡባችሁ ተጋደሏቸው። የአላህ ስብሓነሁ ወተዓላ እምነትም ዲንም እስልምናም የበላይ እስኪሆን ድረስ አለ። አዎ አሸንፋለሁ ብሎ ቤት መጥቶ ሊገርፈኝ የመጣ አሸንፌ የአላህ ስብሓነሁ ወተዓላ እምነት ምን እንደሆነ ማሳየት ነው እስልምና የሚያስተምረኝ ማለት ነው። ተስማማን? ግን فإن انتهوا فلا عدوان إلا على الظالمين። ከዚህ ድርጊታቸው ከተቆጠቡ ግን ምን አደርጉ? ለአላህ ስብሓነሁ ወተዓላ ተዋቸው፣ ድንበር አትለፏቸው ይላል። እዚች ጋር ምንድን ነው አጠር አድርጌ ማስቀመጥ የምፈልገው፣ መጀመሪያ ሁለት ጥያቄ የጠየቅሽው እህቴ ሱረቱል በቀራ ላይ የጠየቅሽው ሁለት ጥያቄ ምዕራፍ 2 ቁጥር 190 እና 193 ላይ ስጀምር በእኛ ጊዜ ያሉት ሰዎች አይደለም። በዛ ጊዜ የነበረውን ነገር አላህ ስብሓነሁ ወተዓላ ለነዛ በነበሩት ሙስሊሞች የቁረይሽ ሙስሊሞች እነዛ ቁረይሾችን ካዲያኖችን የተጋደሏቸውና ከመካ ያባረሯቸውን ሰዎች እንዲያባሩና እንዲጋደሏቸው ነው የነገራቸው እንጂ በእኛ ጊዜማ ከሆነ ሱረቱል ሙምተሂና ሂደህ መመልከት ትችላለህ። ቁጥር 7 እና 8 ላይ አላህ ስብሓነሁ ወተዓላ ምንድን ነው የምለን?
ምንድን ነው የምለን? لا ينهاكم الله عن الذين لم يقاتلوكم في الدين፣ አላህ ስብሓነሁ ወተዓላ በእምነታችሁ ላይ መጥቶ ያልተጋደሏቸው ሰዎችን ከነሱ ጋር ጥሩ አኗኗር መኖርን አልተከለከላቸውም። ولم يظاهروكم፣ እንዲሁም ደግሞ እናንተን በመጋደልና እናንተን በማባረር ያልተጋገዙ የሆኑ ሰዎች ጋር መኖር ተፈቅዶላችኋል። አያችሁ፣ لم يقاتلوكم في الدين ولم يخرجوكم من دياركم፣ ከሀገራችሁ እስካላባረራችሁ እምነታችሁን፣ አፍወን፣ አልሐምዱሊላህ፣ እምነታችሁን ተው፣ እስልምናን አታራምዱ እስካላላችሁ ድረስ ከእነሱ ጋር መኖርና በእነሱ መካከል በእኩል መፍረድን አላህ አልከለከላቸውም። ምክንያቱም አላህ ሙቅሲጢን በትክክል የሚፈርዶ ፍርድ የሚሰጡትን ስለምወድ እናንተ ከእነሱ ጋር መኖር ትችላላችሁ ይላል። ስለዚህ አላህ ሱረቱል ሙምተሂና ምዕራፍ 7 ላይ እንዲሁም ሱረቱል በቀራ ጠየቅሽ ላይ ከመሬት ተነስታችሁ ሰውን ተጋደሉ ሳይሆን ያለው ልገሏችሁ የመጡ ከከተማችሁ ያባረሯችሁን ሰዎችን እናንተም ተጋደሏችሁ እናንተን ካስወጧቸው ሀገር ላይ አስወጧቸው አለ። ነገር ግን ያልነኩንና በሰላም አብረን የምንኖር ሰዎችስ እንዳትነኳቸው፣ ጥሩ አኗኗር ጎረቤት ሆናችሁ አብሯችሁ ኑሩ ይላል ቁርአን። ሱረቱል ሙምተሂና ምዕራፍ 7 ላይ ሄደ መመልከት ትችላለህ ማለት ነው። ወደ ሌላ ጥያቄ እንለፍ። ያው ከበቀራ ወደ ታች ስለሚሄድ ወደ ታች ሲሄድ ሱረቱል ማኢዳ ምዕራፍ 5 ቁጥር 51 ላይ ምገርማችሁ ትልቅ ውሸት ነው ተዋሸ። እዚህ ላይ አውጥቼ ላሳያችሁ ምን እንዳለች። ይኸው እናንተም ከጎን አንብቦ። እንዲህ ይላል አለች። ሱረቱል ማኢዳ እንዲህ ይላል። ሱረቱል ማኢዳ ምዕራፍ 5 ቁጥር 51 ላይ ይላል በቁርአን ላይ፣ አፍወን፣ የታለ ሱረቱል ማኢዳ? አዎ፣ እንዲህ ይላል አለች። እናንተ ያመናችሁ ሆይ ከሃዲያኖች ክርስቲያኖችን ረዳቶች አደርጋችሁ አትያዙ፣ ግደሏቸው ግደሏቸው አለ ቁርአን አለች። ይኸው ማንበብ ትችላላችሁ። ወደ መጨረሻ ላይ አጠገቤ ይታያል። እናንተ ያመናችሁ ሆይ አይሁዳንና ክርስቲያንን ረዳቶች አደርጋችሁ አትያዙ፣ ግደሏቸው። ሱብሃነላህ ሱብሃነላህ። ትልቅ ውሸት። ይሄ የእሷ ጥያቄ ነው። እስቲ ቁርአኑን አውጥቼ ደግሞ እኔ ላሳያችሁ ከቁርአን። ይኸው ከቁርአን ነው የማነብላቸውና እውነት ቁርአን እንደዛ ይላል? ግደላችሁ የሚል በጭራሽ እዛ ውስጥ የለም። ምን አይነት ውሸት እንደምዋሹ አላህ ስብሓነሁ ወተዓላ ያውቃል። እምነታቸው ውሸት ሊፈቅድላቸው ይሁን አላውቅምና anyway እስቲ ሱረቱል ማይዳ ምን እንደምል አብረን እንመልከት። ሱረቱል ማይዳ ምዕራፍ 5 ቁጥር 151 ላይ እንዲህ ይላል፣ ተከታተሉ። يا أيها الذين آمنوا ይላል፣ እናንተ ያመናችሁ ሰዎች ወይ፣ አፎን ቦታው ተዘጋ፣ ልክፈትላችሁ። አዎ፣ يا أيها الذين آمنوا እናንተ ያመናችሁ ሰዎች ወይ لا تتخذوا اليهود والنصارى أولياء፣ ይሁዳንና ነሳራዎችን ክርስቲያኖችን ማለት ነው። አውሊያ ማለት ረዳቶች አደርጋችሁ አትይዙ። ስጀምር ረዳቶች አይደረግም። ረዳታችን አላህ ስብሓነሁ ወተዓላ ነውና ረዳት አደርጋችሁ አትያዟቸው ይላል። ለምን ከተባለ ባዕዱሁም አውልያኡ ባዕድ፣ እነሱ እኮ ከፊላቸው ከፊሎቻቸውን ይረዳሉ። የሁዲያ ክርስቲያን ይረዳል፣ ክርስቲያን የሁዲያኖችን ስለሚረዱ እርስ በራሳቸው እረዳዳሉ እና እናንተ እነሱን ረዳቶች አደርጋችሁ አትያዟቸው አለ። ለምን? ወመን የተወለሁም ሚንኩም ፈኢነሁ ሚንሁም። እምቢ ብሎ ግን እነሱን ረዳቶቻቸው አድርጎ ረዳት አድርጎ ወይ ደግሞ አጋዥ አድርጎ የያዛቸው ሰዎች አላህ ስብሐነሁ ወተዓላ አንተ ራስህ ከነሱ ነው ይላል። ረዳት አድርገ ይረዳኛል ብለህ ከነሱ የምትይዝ ከሆነ አንተም ከነሱ ነው ይላል። እምቢ ብሎ ከዚህ ቁርአን አንቀጽ የሚያፈነግጥ ካለ إن الله لا يهدي القوم الظالمين፣ አላህ እነዛ በዳዮችን لا يهدي ማለት አቀናቸውምና። አያችሁ ማንን? በዳዮችን። እዚች ጋር የቱ ጋር ነው እስቲ ግደሏችሁ የሚል አለ? እስቲ በአማርኛ መጠገበ ላይ ያስቀምጥላችኋለሁ። አማርኛውን አንብቡት እስቲ። ግደሏችሁ ያለ አለ? በጭራሽ የለም። እናንተ ያመናችሁ ሰዎች ወይ ይላል ቁርአኑ፣ ይሁዳና ክርስቲያኖችን ረዳት አደርጋችሁ አትያዙ። ለምን ከተባለ بعضهم أولياء بعض፣ ከፊላቸው ከፊሎቻቸው ረዳት አድርጎ ይረዳዳሉ እና ለእናንተ ምንም አይደሉም፣ እነሱን አትያዟቸው አለ። ወዳጅ አደርጋችሁ አትያዙ። ይሄ ነው። እምቢ ብላችሁ ካፈነገጣችሁ ደግሞ እናንተም ከነሱ ትሆናላችሁና። አያችሁ የቱ ጋር ነው ግደል የምለው? ትልቅ ውሸት ባንዋሽ ጥሩ ነው።
እምነት በውሸት ሳይሆን በመስረጃ በእውቀት ሆነን ጥርስና ምላሱን እየለከስ ስናይ ሰውን ማስረዳት እንችላለን፣ እኛም እንረዳለን። ያለ እውቀት ግን ያገኘው መተህ ስንለጥፍ በጣም በጣም አሳፋሪ ይሆናል ማለት ነው። ሌላኛው ጥያቄ፣ ወደ ሌላኛው ጥያቄ ለፍ ወደ Bible እመጣበታለሁ። ሱረቱል አንፋል ምዕራፍ 8 ቁጥር 12 ነው የተጠየቅኩት። ያው ከ10 ወይ ከ9 ተነስቼ አነብላችኋለሁኝ። አማርኛው እናንተም ካጠገቤ ላይ ታዩታላችሁ። እኔም እዚች ጋር አረብኛውን አነብላችኋለሁኝ። እንዲህ ይላል። ስጀምር እዚች ጋር ደግሞ ሱብሓነላህ፣ አላህ ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ለሙእሚኖች ምን እያለ ነው? ያለፈውን ነገር ታሪክ አስታውስ እያለ ያለፈውን ጦርነት ላይ ነበረው የበድር ጦርነት ላይ፣ የበድር ጦርነት ማንም ማያውቅ የለም። ድንገት ክርስቲያኖች ካላወቃችሁ አላውቅም። የበድር ጦርነት የሚባል አለ። ያ ጦርነት ላይ ውጊያው ላይ ብዙ ነገር አላህ ሱብሓነሁ ወተዓላ የዋለላቸው ጸጋ አለ እና ያ ጸጋ ከጦርነቱ በኋላ አስታውሱ ይህን ብሎ የዋለላቸውን ጸጋ እየነገራቸው ነው እዚህ ላይ እንጂ አላህ ሱብሓነሁ ወተዓላ ለእኛ ዛሬ እንዲያደርጉ እያለን አይደለም። እስቲ አብረን እያነበብን ብናይ ጥሩ ነው። ስጀምር ውሸት ማውራት አይጠቅምንና ምን እንደምል እናያለን። አንደኛ ግደሉ ይላል የምለው ውሸት ነው። ግደሉ የምል የለም፣ ምቱ ነው የምል። ምቱና ግደሉ ደግሞ ይለያያል። አንድ ሰው ሂድና ምታው ማለትና ግደለው ማለት እኮ ይለያያል። ግደለው ወይ በሴፍ ሊሆን ይችላል፣ በሽጉጥ ሊሆን ይችላል፣ በተለያየ ነገር ተጠቅመን ልንገል እንችላለን። መምታትን ደግሞ መምታት ነውና ሰው ስመታ ግን እንደ አጋጣሚ ሆኖ ብሞት ሞተ ነው። ነገር ግን ምቱና ግደሉ ትእዛዙ ይለያያል። ግደሉ የሚል የት አለ? እዚች ጋር አብረን እንመልከት። አለ ወይስ የለም? ውሸተኛ እኛ ሙስሊሞች ወይስ እናንተ ካዲያኖች? እንመልከት። Okay፣ ከቁጥር 11 አንስቼ አማርኛውን ላንብብላችሁ። አማርኛውን ላንብብላችሁ። እስቲ ያቆያችኋል አውቃለሁ። ትንሽ ታገሱኝ። አንድ 10 ሰከንድ ብቻ እስክከፍት ነው። በአረብኛም ማንበብ እችላለሁኝ፣ ነገር ግን አማርኛ ቢሆን የአማርኛ ችግር እንዳይኖርብኝ ብዬ ስለምፈራ ነው። ቁጥር 8 ላይ ተነስቼ ላንብብላችሁ። እንዲህ ይላል እስቲ። Okay፣ ከቁጥር ስንት እንነሳ? የተጠየቁት ቁጥር 12 ነው። ከቁጥር 11 ጀምሬ ላንብብ። እንዲህ ይላል። ቁጥር 11 ላይ አነባለሁኝ። እናንተም ይኸው ከጎኔ ተመልከቱት። ከእርሱ በሆነው ጸጥታ በቅንፍ በጦር ግንባር በእንቅልፍ ባሸነፋችሁና ውሃንም በእርሱ ሊያጠራችሁ የሰይጣንንም ጎትጎታ ከእናንተ ሊያስወግድላችሁ ልቦቻችሁንም በትዕግስት ሊያጠናክርላችሁ በእርሱም ጫማዎችን በቅንፍ በአሸዋ ላይ ሊያደላድላችሁ በእናንተ ላይ ከሰማይ ባወረደ ጊዜ አስታውሱ ይላል። አያችሁ፣ በሰማይ ባደረገ ጊዜ አስታውሱ ይላል። አሁን አስታውሱ ስል ያለፈውን ነገር የተደረገላቸው ጸጋ አስታውሱ እያለ ነው። ምንድን ነው አደረገ አላህ ሱብሓነሁ ወተዓላ? ከእንቅልፍ ተሸነፉ። እነዛ ጦርነት ላይ ወጡ። በእንቅልፍ ከተሸነፉ በኋላ ምን ተደረጉ? በእንቅልፍ ከተሸነፉ በኋላ አላህ ሱብሓነሁ ወተዓላ ከሰማይ ውሃ ወረደላቸው። ያ ውሃ ምን እንዲያደርግ? አላህ ያላቸውን ቆሻሻ እንዲያስወግድላቸው አንድ። ሁለተኛ መሬቱ አዋራ ስለነበረ ዝናብ ሲዘንብ አሸዋው ተደላድሎ በጫማዎቻቸው በላይ ሄዶ ለመዋጋት እንዲመቻቸው አላህ ሱብሓነሁ ወተዓላ ዝናቡን አዝንቦ አመቻቸላቸው። ያን ያመቻቸውላችሁና በዛ ስልት ጦርነት ያሸነፋችሁትን አስታውሱ ብሎ ያለፈን አስታውሱ እያለ፣ አስታውሱ የምለው ከታች አንብቡልኝ በደንብ። አስታውሱ የምለው አስታውሱ ብሎ እየነገራቸው ነው፣ ለእኛ አይደለም። አንድ በሉ። ስቀጥል ቁጥር 12 ላይ የተጠየቅኩት እህቴ ወይ ወንድሜ በደንብ እዚች ጋር አዳምጥ። ምን አለ? إذ يوحي ربك إلى الملائكة። እዚች ጋር ምንድነው? አማርኛውን አንብብላችሁ። ጌታህ ወደ መላእክት፣ ወደ ሰዎች አይደለም፣ ወደ መላእክት ነው። ምን አደረገ? እንዲህ አለ፣ እኔ በእርዳታዬ፣ በቅንፍ ውስጥ በእርዳታዬ ከእናንተ ጋር ነኝና እነዚያን የሞቱትን አጽናኗት አለ። አጽናኑ አለ።
ለማን ነው የምለው? ለመላኢካ እኮ ነው የምለው። በእርዳታዬ ከእናንተ ጋር ነኝና እነዛ ያመኑትን አጽናኑ አለ። ለማን? ለመላኢካዎች ያለውን ነገር እየነገረን ነው እንጂ ለእኛ አይደለም። ተስማማን? Okay። ቀጠለና ምን አለ? በእነዚያ በካዱት ልቦች ውስጥ ፍርሃትን በእርግጥ እጥላለሁ አለ። ማን ነው የምለው? አላህ። ማን? የካዱት ሰዎች ውስጥ ልባቸው ላይ ፍራቻን እጥላለሁ አለ። የፈለገ ነገር ብበዙ ልባቸው በፍራቻ እንደተሟላ አላህ ስብሐነሁ ወተዓላ ቀድሞ ነገረን። ያ ደግሞ ምንድን ነው? በዛ ጦርነት ላይ በድር ላይ የነበረው ሰዎችን እንዲያደርጋለሁ ብሎ አላህ ስብሐነሁ ወተዓላ እየተናገረ እንጂ ለእኛ አይደለም ዛሬ ላይ። ነገር ግን ከዛ የምንወስደው ትምህርት አለ እኛ ዛሬ እንጂ ይህ መልእክት የተላለፈው በዛ ሰዓት የነበሩ ሰዎች ናቸው። ቀጠለና ምን አለ? ከአንገቶቻቸውም በላይ ራሶችን ምቱ አለ። ራሶችን ምቱ። አያችሁ፣ ምቱ አለ እንጂ ግደሉ አላለም። አንብቡልኝ፣ እዚች ጋር አማርኛ ከጎን ይታያችኋል። ምቱና ግደሉ የተለያየ ነው። ሱብሓነላህ። የቱ ጋር ነው ግደሉ አለ? ራሳቸውን ምቱ ነው አለ። ከአንገቶች በላይ ራሳቸውን ምቱ። ግደሉና ምቱ ይለያያል። ይሄም ትልቅ ውሸት ነው የዋሸከው ወይ የዋሻችሁት። ተስማማን? ቀጥለና ከእነሱም የቅርንጫፎቹን መለያ ላይ ሁሉ ምቱ አለ። የቅርንጫፎች መለያ ላይ ሁሉ ምቱ አለ። ይህም የጦር ስልት ነው። አላህ ስብሐነሁ ወተዓላ ከሰው ጋር ስትዋጋ ጦር ስትወጣ የየት ቦታ ላይ መምታት እንደምትችል ቅርንጫፎች መለያ ቦታ ላይ ከመታ ቅልጥም ቅልጥም መለያ ላይ ስትመጣ ደካክሞ እንዲቀመጡ እናንተን እንዳይጓጓችሁ ታደርጋለህና ግደሉ አላለም። እዚህ ቦታ ላይ ምቷቸው አለ። አንጓ አንጓ ላይ ስልት ነው ይሄ እንጂ ግደላቸው የሚል የለም። እዚች ጋር አያችሁ፣ ግደሉ የሚል በጭራሽ የለም። ስለዚህ መለያ ሁሉ ምቱ ስል ያወረደውን አስታውሱ አለ። እዚች ጋር አየህ፣ ስል ያወረደውን አስታውሱ አለ። ያለፈውን ለነቢ ሙሐመድ እየነገረው ነው። አስታውስ፣ ያ ለመላኢካ እንዲህ ብለን በነገር ነውና እንዲህ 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 ያደረግነውና እንዲህ እንዲህ ያደርጋችሁ ምቱ ተብሎ ስታዘዙ መላኢካዎች ያን አስታውስ ተባለ። አያችሁ። ስለዚህ ዛሬ ሙስሊሞች ይኸው ግደሉ ይላል ቁርአን የምትሉ ሰዎች ሲጀምር ዛሬ ላይ አይደለም ይህ ክስተት፣ የዛሬ 1440 ገደማ ነው የተከሰተውና የተፈጸመው። ተስማማን? ስቀጥል ደግሞ ግደሉ የሚል የለም። ይህም ትልቅ ውሸት ቁርአን ላይ ዋሽታል ወይ ዋሽታችኋል